ተራነትን ደሞዟ ከንቱነትን አበሏ አድርጋ እዚህ ደርሳለች።
በ20 ዓመት ውስጥ ያለምኳቸው ህልሞች አሁን ግብ እየመቱ ናቸው።
የባዕድ አምልኮ ጥርጣሬ በቱጃሩ ጓዳ። ጠርጣራ አይደለሁም፣ በ conspiracy አላምንም። ነገር ግን ጥልቅ አይኖችና የጠራ አእምሮ አለኝና ያየሁትን ማገናዘብ እችልበታለሁ። ይችን ሴት ብዙዎች አውቋታል። ተራ ሴት ነች። ለሙያው ባልበቃ ክህሎትና ትምህርት ፊልም ትሰራለች። ማህበራዊ ሚዲያ ላይ በተደጋጋሚ መነጋገሪያ ስትሆን አስተውያለሁ። ሰዎች በሰደቧትና በተቿት መጠን ሀብትና ዝናዋ ሲያድግ ተመልክቻለሁ። ተራነትን ደሞዟ ከንቱነትን አበሏ አድርጋ እዚህ ደርሳለች። አሁን ከሰሞኑ ደግሞ ዘንዶ የጠመጠመ ሹራብ ለብሳ ለሌላ ዙር መነጋገሪያነት ሰውነቷን ሸጠዋለች። የዚህኛው ዙር ዓላማ ግን ከመነጋገሪያነት ያለፈ እንደሆነ አምናለሁ። ስለዚህ ከልጅቷ ተራነት፣ ቀላልነትና መነጋገሪያ የመሆን አባዜ ዘለቅ ብለን ሸራተን ድረስ ተጉዘን የልብሱን ምስጢር እንፈልጋለን። የባዕድ አምልኮ ጥርጣሬ በቱጃሩ ጓዳ። ይህ የቤታችን የምርመራ ዘገባ ነው። በሀገራችን ወደር በማይገኝለትና የከበርቴዎች ሙያ በሆነው ሆቴል የወጥ ቤት ሰራተኛ ነኝ። ጥሩ ደሞዝ ይከፈለኛል። በዚህም ስራዬን ያለማንም ወትዋች በኃላፊነት ሰራለሁ። መቼም በዚህ ሆቴል መስራት ብዙ እንግዳ ነገር አሳይቶኛል። ለምድር የሚከብዱ የአገር መሪዎችን፣ ሳር ቅጠሉ የሚረግፍላቸው ሀብታሞችን፣ አርቲስቶችንና ታዋቂዎችን ሽንኩርት ከትፌ ስጋ መትሬ ምሳ አብልቻቸዋለሁ። እንዲህም አለ እንዴ እስከምትሉ ድረስ ዝነኞች ተራና ርካሽ ድርጊት ውስጥ ሲገቡ ተመልክቻለሁ። ከሆነ ጊዜ በኋላ ደግሞ አንድ ነገር እየረበሸኝ መጣ። እኔ ከምሰራበት ወጥ ቤት ራቅ ብሎ አንድ ቤት አለ። ቤቱ በጣም ሰፊ የሚባል አይደለም። ዙሪያውን ልዩ እንክብካቤ በሚደረግላቸው ዛፎችና በአትክልት የተከበበ ነው። በዚህ ቅንጡ ሆቴል ከ5 ዓመት በላይ ስሰራ የዚህ ቤት ጠባብ በር አንድም ቀን ሲከፈት አይቼው አላውቅም። ዓመት እስከ ዓመት እንደተዘጋ ነው። እኔም ጥቅም የማይሰጥ ቤት ስለመሰለኝ አንድ ቀን ልብ ብዬ አስተውየው አላውቅም። ወደ አሁኑ ግን ጠርጣራው ልቤ እዚህ ቤት አንድ ነገር አለ ይለኛል። አንድ ቀን በጣም ተጠንቅቀው ባልተጠበቀ አፍታ ክፍሉን የሚከፍቱ አንድ ወንድና ሴት አያለሁ። ከዚያን ዕለት ጀምሮ ስራዬ ብዬ መከታተል ሲጀምር ሁለቱ ልጆች ይህን ቤት የሚከፍቱት ሲመሽ ጠብቀው በአካባቢው ሰው አይኖርም ብለው በሚያስቡበት ሰዓት ላይ ነው። የሰዎቹን እንቅስቃሴ ባንክሮ ስከታተለው ለ2 ወር ያለማቋረጥ አንዲት ደቂቃ ሳያዛንፉ ክፍሉን ከፍተው ይገባሉ። ወደ ቤቱ ሲገቡ አንድ ትልቅ ጆንያ ለሁለት ይዘው ነው። አስቡት፣ 2 ወር ሙሉ ጨለማ ተገን አድርገው የተዘጋ ክፍል ገብተው የሚወጡ ሰዎችን በብቸኝነት መመልከት ምን ያህል እንደሚያስጨንቅ። ቤቴ ስገባም ሆነ እረፍት በምሆንበት ጊዜ ጉዳዩ በአእምሮዬ እየተመላለሰ ሰላም ይነሳኝ ጀመር። ምንድን እያደረጋችሁ ነው ብዬ ልጠይቃችሁ አስብና በምስጢር የሚፈጽሙትን ነገር በማወቄ እንዳይተናኮሉኝ ከዚህ ብሶ ስራዬንም እንዳላጣ እፈራለሁ። ሕሊናዬ ግን እጅግ እንግዳ ነገር በዚህ ስውር ስፍራ መኖሩንና ላየው እንደሚገባ ደጋግሞ ይነግረኛል። አንድ ቀን የመጣው ይምጣ በሚልና ከየት እንዳመጣሁት በማላውቀው ድፍረት ልክ በሩ ላይ ደርሰው ሲከፍቱት ሮጬ ከጀርባቸው ቆምኩ። ምንም ቢሆን ግን በአንድ ባለ አምስት ኮከብ ሆቴል ውስጥ ሊኖር ይችላል የሚል ግምት አልነበረኝም። እጅግ ግዙፍ የሆነው ዘንዶ ሁለቱ ሰዎች ለዓመታት ያስለመዱትን ለመቀበል አፉን ሲከፍት አየሁት። እጅግ ከመደንገጤ የተነሳ ሁለቱ ሰዎች ሰውነቱን ለጥጦ አፉን ለከፈተው ዘንዶ ያቀረቡለት መስዋዕት ሰው ከነነፍሱ ወይስ የእንስሳት ስጋ የሚለውን ማየት አልቻልኩም። እዚህ ለብቻ የተሰራ ክፍል ውስጥ የሚቀለብ ግዙፍ ዘንዶ መኖሩን በዓይኔ በብረቱ እንዳየው እንደ ወፍ በርሬ ከሆቴሉ ግቢ እንደወጣው አልተመለስኩም። ቢይዙኝ ደብዛዬ እንደሚያጠፉኝ ጥርጥር አልነበረውም። በየቦታው እንደወጡ የሚቀሩ ሰዎች እንዲሁም የሚሰረቁ ህጻናት አንድም እንዲህ ላሉ ስውር ተመላኪ ዘንዶዎች ሲሳይ ሊሆኑ እንደሚችል ሳስብ ሁሌ ደነግጣለሁ። ስሜን አልነግራችሁም። ዛሬ ላይ በምድር ስራ እየተረገምኩ የቀድሞ ሰላሜን ለመመለስ እየጣርኩኝ ይገኛለሁ። በሀገራችን አቆጣጠር በ1938 በደቡብ ወሎ ዞን መቀመጫ ደሴ ከተማ ተወልደው ወልዲያ ያደጉት ሼህ መሐመድ ሁሴን አሊ አላሙዲ የሳውዲ አረቢያና የኢትዮጵያ ጥምር ዜግነት ያላቸው ታዋቂ ባለሀብት ናቸው። በሆቴላቸው ተቀጥራ ትሰራ የነበረችው ሴት ዘንዶ አምላኪ መሆናቸውን ከመናገሯ በፊት ሰውየው ላይ ላዩን የእስልምና እምነት ተከታይ መሆናቸውን የሚያሳዩ ድርጊቶችን ሲፈጽሙ ይታዩ ነበር። አሁን ግን በሸራተን ሆቴል ውስጥ በጥብቅ ለሚጠበቅ ዘንዶ ሰው ይሁን እንስሳት ለጊዜው ባይረጋገጥም በየዕለቱ ይገበራሉ መባሉን ነው የሰማነው። ከቤተ መንግስቱ ግርጌ ረባዳማ ቦታ ላይ የመሸገው ሸራተን አዲስ ሆቴል በእርግጥም ለናጠጡ ሀብታሞች ካልሆነ ወጣ ያለ ነገር ለማያውቀው ለተራው ማህበረሰብ የሚገባ ቦታ አይደለም። ፎርብስ ድረገጽ በፈረንጆቹ 29 2010 ባወጣው የሀብት መጠን መረጃ መሰረት በ10 ቢሊዮን ዶላር ሀብት የዓለማችን 94ኛው ባለሀብት ሼክ ሁሴን አሊ አላሙዲ ናቸው። በወቅቱ ከነበራቸው ጠቅላላ ሀብት ከ3 ቢሊዮን ዶላር በላይ የሚሆነው በኢትዮጵያ ውስጥ በሆቴልና በተለያዩ የንግድ እንዲሁም የኢንዱስትሪ ዘርፎች ላይ ኢንቨስት የተደረገ ነው። ባለሀብቱ ዋነኛው የገቢ ምንጫቸው በተለያዩ ሀገራት ያቋቋሙት የፔትሮሊየም ነዳጅ ዘይት ማምረቻቸው ነው። በተጨማሪም በኢትዮጵያ ውስጥ ከ20 በላይ እህት ድርጅቶችን ያቀፈው የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ባለቤትና ሊቀመንበር መሆናቸው ይታወቃል። ሰውየው ለተቸገሩ ኢትዮጵያውያን እንዲሁም ለአንዳንድ የመንግስት ግዙፍ ፕሮጀክቶች ለመለገስም እጃቸውን ወደኋላ አይሰበስቡም። ሆኖም ግን የኢትዮጵያው ቁጥር አንድ ባለሀብት ሼህ አላሙዲ በብዙዎች ዘንድ የማይታወቅና ሊገመት የማይችል ድርጊት እንደሚፈጽሙ ከተነገረ ቆይቷል። ይህን ድርጊት ኢትዮጵያ ውስጥ ጊዜ በሚያሳልፉበት ጊዜ የሚፈጽሙት ከዓመታት በፊት እጅግ ዘመናዊ አድርገው ባስገነቡ ሸራተን አዲስ ሆቴላቸው መሆኑን ጉዳዩን በቅርበት ከሚያውቁ ሰራተኞቻቸው ሰምተናል። ሰውየው ይከተሉታል ተብሎ ከሚታመነው እምነታቸውና ከማህበረሰባችን እሴት ባፈነገጠ መልኩ በእድሜ ከማይመጥኗቸው እንስቶችና ሴት አርቲስቶች ጋር በመማገጥም ይታማሉ። እንዲሁም ቁጥር አንድ የኢትዮጵያ ባለሀብት የሆኑበት ምክንያት ለብዙዎች በግልጽ አይታወቅም። አንዳንዶች ሰውየው ተዝቆ ከማያልቅ ሀብት ጋር የተዋወቁት በህወሓት አማካኝነት ነው ይሏቸዋል። ፈረንጆቹ የህወሓትን የትጥቅ ትግል ከውጭ ሆነው በሚያግዙበት ወቅት ሁነኛ ሰው ይፈልጉ በነበረበት ጊዜ ነጮችንና የህወሓት ሰዎችን ለማገናኘት ቅድሚያ እንደተገኙ ይነገርላቸዋል። ይህን ተከትሎም ከአውሮፓና አሜሪካ ለህወሓት ታጋዮች የሚተላለፍን ገንዘብ፣ የጦር መሳሪያና የምግብ ድጋፍ በታማኝነት ሲያደርሱ እንደነበር ነው ምስክር ነን የሚሉ ሰዎች የሚናገሩት። ይህን አጋጣሚ ተጠቅመው በፈጠሩት ስውር የንግድ ሰንሰለት ህወሓት አራት ኪሎን ሳይቆጣጠር እርሳቸው ቀድመው ባለጸጋ የሆኑ ሲሆን፣ ኢህአዴግ ሀገሪቱን በሚመራበት ወቅትም ከመለስ ዜናዊ ጋር ቅርርባቸው የአባትና ልጅ ያህል ነበር ይባልላቸዋል። በእንዲህ አይነት ብዙ አፈንጋጭ ተግባራት የሚታወቁት ሼህ አላሙዲን ዘንዶ ማምለካቸው ብዙ የሚገርም ላይሆን ይችላል። ደግሞስ እንዲህ ያለው እንግዳ ባህሪና በባዕድ አምልኮ መለከፍ ከጥንት ጀምሮ የነገስታትና የከበርቴዎች መለያ አይደለምን? ይልቁንም ታዋቂው ቢሊዮነር ሀብት ለማጋበስ የሚሆን ያላቸውን ንብረት ለመጠበቅ አሊያም በባዕድ አምልኮ ልክፍት የተነሳ የሚያመልኩት ዘንዶ ይገኝበታል እየተባለ ስለሚታወቀው ቅንጡ ሸራተን አዲስ ሆቴል ጥቂት እንበላችሁ። ከአንድ ዓመት በፊት ከኳታር ባለሀብቶች ጋር የቢዝነስ ድርድር ያደርጉ የነበሩ አንድ ታዋቂ ባለሀብት ለጣቢያችን እንደነገሯት ለባለሀብቶች ከኳታር አዲስ አበባ አምጥተው ሸራተን እንዲያርፉ በማድረግ በቢዝነሱ ጉዳይ ለመነጋገር አንድ ወር ለማይሞላ ጊዜ ከ1 ሚሊዮን ብር በላይ አውጥተዋል። ይህ የሆነው አንድ የአሜሪካን ዶላር በ47 ብር ገደማ ይመነዘር በነበረበት ወቅት ሲሆን፣ ሰውየው አሁን ላይ ተመሳሳይ ሁኔታ ቢያጋጥማቸው ከ5 ሚሊዮን ብር ሊከፍሉ ይችላሉ። ሸራተን እጅግ ውድ ሆቴል ነው። በቅርቡ 26ኛ ዓመቱን ያከበረውና በኢትዮጵያ ብቸኛው የቅንጡ ምልክት የሆነው ሸራተን አዲስ ሆቴል የተከፈተው በጥር ወር ማብቂያ ገደማ በኢትዮጵያ አቆጣጠር በ1990 ዓ.ም ነበር። የሼህ ሙሐመድ ሁሴን አሊ አላሙዲ ንብረት ወደ ሆነው ሸራተን አዲስ ሆቴል እንደገቡ የእንግዳ መቀበያ ክፍል ወይም reception እና lobby ይገኛል። በኢትዮጵያ የመጀመሪያ ቅንጡ ሆቴል የሆነው ሸራተን በውስጡ ስድስት ያህል ሬስቶራንቶችና 294 የመኝታ ክፍሎች አሉት። ዝነኛው ጋዝ ላይት night club ም የሸራተን አዲስ ሆቴል ሌላኛው አካል ነው። ሆቴሉ አራት ዘመናዊ የመጠጥ ባሮች እንዲሁም spa፣ gym ና መዋኛ ገንዳም አለው። ሸራተን የልጆች መጫወቻ፣ መሮጫ አዳራሾችና ፏፏቴዎችን በበቂ ሁኔታ አሉት። በባለ አምስት ኮከቡ ሸራተን ሆቴል ፎቶ መነሳት ብቻውን ተናፋቂ ነው። በርካታ የሀገር መሪዎች፣ ዝነኞችና ባለሀብቶች አርፈውበታል። በዓለም ላይ ዘንዶ ማምለክ የተጀመረው ጥንት የሰው ልጆች ከተፈጠሩበት ጊዜ ጀምሮ እንደነበር የተለያዩ ሃይማኖታዊና ዓለማዊ ድርሳናት ዋቢ ናቸው። ዘንዶ በሰው ልጆች ታሪክ ዘንድ በተለይ የስልጣንና የገንዘብ አምላክ ተደርጎ ሲወሰድ ኖሯል። የፈጠረን ዘንዶ ነው በሚል የሰው ነፍስ ሳይቀር ሲገብሩለት የኖሩ የሰው ዘሮችም ዛሬም ድረስ የሉም ማለት አይቻልም። በቅዱሳት መጻሕፍት ዘንድ ዘንዶ የሰው ልጅ የእግዚአብሔርን ሕግ እንዲጥስ ሰበብ የሆነው የሰይጣን ምልክት ነው። በዓለም ላይ ያሉ ታላላቅ ነገስታት፣ ዝነኞች፣ የናጠጡ ባለሀብቶችና መሰሎቻቸው አንድም የሰይጣን አምላኪ አሊያም እምነት የለሾች መሆናቸው ብዙ ጊዜ ተስተውሏል። በኢትዮጵያም ዘንዶ በማምለክ፣ የግል ጠንቋይ በማበጀት እንዲሁም በሌሎች አስፈሪ እምነቶችን በመከተል ስልጣናቸውን ለማስጠበቅ ሲሞክሩ የነበሩ መሪዎች እንደነበሩ ይነገራል። በዚህ መልኩ ወደ ሀብት ማማ ለማውጣትም ይሁን ሀብታቸውን ለመጠበቅ ከባዕድ አምልኮ ጋር የተቆራኙ ከበርቴዎች መኖራቸው አያጠራጥርም። ከሰሞኑ አጋጣሚ መስሎ ያየነው የዚያች ተራ ወጣት ምስል ከእንደዚህ አይነት የጠለቀ እምነት ጋር ላለመመሳሰሉ ምንም ማስረጃ የለንም። ነገሩ የተጠናበት በቅለትና በተራ ምክንያት ወደ ህዝብ የመድረስ ዓላማ ነው። ከአንድ ወር ገደማ በፊት በአሜሪካ የክርስቲያን እምነት ተከታዮች ለረጅም ዓመታት Easter Sunday የሚያከብሩበት ልዩ ቀን ላይ የአገሪቱ ፕሬዚደንት ጆ ባይደን ጸያፍ ግብረ ሰዶማውያን Transgender Day of Visibility የሚል ቀን እንዲያከብሩ ፈቀደ። ነገሩ ድንገተኛ ግጥምጥሞሽ ቢመስልም ዓላማው የክርስቶስን ስምና ትንሣኤውን በቀልድ አስረስቶ በጸያፍ ተግባር መተካት ነበር። አዋጁ በመላው ዓለም ለሰማው ሁሉ የሚያስደነግጥ ነበር። አሜሪካውያን ሳይቀሩ በፕሬዝደንቱ ድፍረት ተቆጡ። ትራምፕም ሀሳቡን ተቃውመው ተካሰሱ። የሆነ ሆኖ የዚህ ዓለም ቋንቋ እንዲህ ነው። ተራ በመሰለው ነገር ጸያፍነትን ማልመድ ዋነኛው የዘመኑ ዓላማ ነው። ቤታችን ለዛሬ ያዘጋጀችው የምርመራ ዘገባ ተጠናቋል። በቀጣይ ሁኔታዎች እንዲህ አይነት የዝነኞችን፣ የባለ ሀብቶችንና ልዩ የሚመስሉ ሰዎችን የተደበቁ ታሪኮች እየፈተሽን እንቀጥላለን። ሰናይ ጊዜም።